ፊልሙ ሲጀምር ሴሊን የተባለች ፈረንሳዊ ወጣት አያቷን ለመጠየቅ ቡዳፔስት ወደሚባል ከተማ ሄዳ ነበር። ትምህርቷን ለመቀጠል ወደ ፓሪስ እየሄደች ሳለ ነበር ጄስን ያገኘችው። እሱ ወደ ሀገሩ ወደ አሜሪካ ለመመለስ ርካሽ plane ticket ቪየና ውስጥ ለመያዝ እየሄደ ነበር። ሁለት የማይተዋወቁ ሰዎች ባቡር ላይ ተገናኙ። ቀድሞ አወራት። ባቡር ውስጥ ወዳለው ካፌ አብረው እንድትሄድ ጠየቃት። አብረው ቡና ጠጡ። ሁላችንም እንደምናውቀው አዲስ ሰው ስናቅ ከማንነት በላይ ወይም personality በላይ በጣም ደስ የሚልና የሚያምር ነገር እንደሌለ እናውቃለን። በትንሽ ቅጽበትም ቢሆን ተግባብተው ተዋደውም ነበር። ወዲያው airplane የሚይዝበት ሀገር ደረሰ። ተዋውቀው አውርተው ሳይጨርሱ መለያየት ነበረባቸው። ተሰናብቷት ወረደ። ግን ወዲያው አንድ ሀሳብ መጣለት። አልተወውም። ከባድ ጥያቄ ነበር፣ ግን ደፍሮ ጠየቃት። እንዲህ አላት፣ አውቃለሁ አሁን የምልሽ ነገር ከባድ ነው። ነገር ግን ካልነገርኩሽ እድሜ ልኬን ልጸጸትበት እችላለሁ። ስለዚህ ለምን ከኔ ጋር ወርደን ከተማዋን አንጎበኝም? አላት። ጭራሽ ለሆቴል ብር ስለሌለኝ በከተማ ውስጥ ዞር ዞር እንላለን አላት። እሰቡት፣ የሆነ ሰው ለማያውቀው ሰው እንደዚህ ሲል ትንሽ ስታቅማማበት ወሬውን ቀጠለ። እንበልና ከ20 ዓመት በኋላ አግብተሽ በትዳር ብዙ ከመቆየትሽ የተነሳ ልክ ስትጋቡ እንደነበረው ግለት አልነበራችሁም። ባልሽን መውቀስ ጀመርሽ። ወደኋላ ተመልሰሽ የምታውቂያቸውን ወንዶች ሁሉ ማሰብ ጀመርሽ። ከነዛ ወንዶች መካከል ከአንዱ ጋር ብሆን ምን ይፈጠር ነበር ልትይ ትችያለሽ። እንግዲህ ከነዛ ወንዶች መካከል አንዱ እኔ ነኝ። ልክ ከወደፊቱ ወደ ዛሬ በጊዜ ላይ ተረማምደሽ ምን እንዳመለጠሽ ለማወቅ እንደመጣሽ አድርገሽ አስቢው። ለአንቺም ለወደፊትም ባልሽም ጥሩ ውለታ ነው የምትውይለት። ምክንያቱም ምንም ያለፈሽ ነገር እንደሌለ ታውቂያለሽ። ትንሽ ብታቅማማም ተስማምታ ከባቡር ወረደች። ሁለት የማይተዋወቁ ሰዎች በማያውቁት ሀገር ጉብኝታቸውን ጀመሩ። በመካከላቸው የተፈጠረውን ነገር ብዙ ጊዜ ፊልም ላይ አይታይም። በሆሊውድም ያልተለመደ ውብ፣ ደስ የሚል፣ ጣፋጭ፣ ቀስ ረጋ ያለ ፊልም ነበር። ሁለት ከዘመናቸው የወጡ ወጣቶች ጄሲ እና ሰሊን ያደረጉትን የልብ ወግ፣ የመንፈስ መገናኘት በካሜራ ተቀርጾ እናያለን። ፊልሙ ውስጥ የተደበቀ ሚስጥር ወይም አጀንዳ የለውም። መከዳዳት አልነበረበትም። ግጥሚያ ወይም ግጭት የለውም። ወሬ ብቻ ነበር ያወሩ። ወሬ ሲያወሩ አደሩ። ማንም አላፋጠጣቸውም፣ ማንም አልከለከላቸውም፣ ማንም አላንገረገራቸውም። ልክ እውነተኛ የሆነ documentary በድብቅ ካሜራ የተቀረጸ ነው የሚመስለው። ልክ ሁላችንም እንደነሱ ልናወራ የምንችልበት ነገር ነው ያወሩት። እሷ ሴሊን ደስ የምትል ቆንጅዬ ናት። በተለይ ቀለል ያለች ተጫዋች ልጅ ናት። ግን አዳራቸውን ሁሉ ፀሐይዋ እስክትወጣ ምን እያወሩ ነበር? ምንም ስለተለየ ነገር አላወሩም። ስለ ቤተሰቦቻቸው፣ ስለ ሕይወት፣ ስለ ሞት፣ ስለ ፈጣሪ፣ ከዚህ በፊት አብሯቸው ስለነበሩት የፍቅር አጋሮቻቸው፣ ስለ ብዙ ነገር ያወራሉ። በመካከላቸው የነበረው ኬሚስትሪ፣ የፍቅር ኃይል በሚገርም ሁኔታ ነበር የተገለጸው። በቀስታ በትዕግስት ረጋ ያለ ነበር። አንድ የሚገርመኝ scene አለ። ሁለታቸው ሙዚቃ መሸጫ ሱቅ ውስጥ ገብተው የመረጡትን ሙዚቃ ለመስማት ጠባብ ክፍል ውስጥ ሲገቡ አይን ላይን ለመተያየት ሲያፍሩ፣ እሱ ሰርቆ ሲያያት እንዴት እንዳላየ ለማስመሰል ስትሞክር፣ እሷም ወደ እሱ ስትዞር እሱ ከእሷ አይኑን ሲያሸሽ የነበረው መተፋፈር፣ የጊዜ አጠባበቃቸው፣ ቀረጻው የሚገርም እና እውነት የሚመስል ነበረ። በመጨረሻ አዳራቸውን ሲያወሩ ሲዞሩ ይውላሉ። የሆነ ሰዓትም ይሳሳማሉ። በደንብ ይሳሳማሉ። ቪየና በሚገርም ሁኔታ ትገልጻለች። በጉዟቸው ውስጥ ብዙ የተለያዩ ሰዎችን አግኝተዋል። ተዋናዮች የሰሩትን ቲያትር እንዲያዩ ይጋብዟቸዋል። ብር ተቀብላ የእሷን የሴሊን መዳፍ ያነበበችው መዳፍ አንባቢ፣ ከነሱ አንድ ቃል ተቀብሎ ያፈዘዛቸውን ግጥም የገጠመው የውሃ ዳር ገጣሚ፣ በእኩለ ሌሊት ውስጥ ቤተክርስቲያን ገብተው ያወሩት ወሬ፣ ካፌ ላይ ቁጭ ብለው በሀሳባቸው እንደሚያወራቸው የቅርብ ጓደኞቻቸው አስመስለው እርስ በርስ ስለየራሳቸው ምን እንደተሰማቸውና ስለ ፍቅር ያወጉት ወግ፣ አንድ ላይ ፓርክ ውስጥ እሷ በሰረቀችው ብርጭቆና እሱ በተበደረው ወይን አንድ ላይ ሳር ላይ ተኝተው ይጠጣሉ፣ ያወራሉ፣ ይሳሳማሉ። በመጨረሻ ፊልሙ ለወጣቶች የተሰራ ይመስላል። በቀና መንፈስ ስለመግባባት፣ ፍቅር፣ መተዋወቅ ላይ በደንብ ከመግባባት ከመረዳዳት ጋር ያሳዩናል። እንዴት መዋደድ እንዳለብንም ያሳዩናል። በተለይ ለእኛ ትውልድ ብዙ ትምህርት ያስተምራል። ሴትና ወንድ አንድ ላይ ለመሆን ብዙ መስፈርት አይጠይቅም። በለበሰ፣ አዲስ ስልክ በያዘ ወይም ውድ ሆቴል በሄደ አይደለም። ሁላችንም ቁጭ ብሎ አይን ላይን እየተያዩ ከማውራት አናመልጥም። ሁሉም ውጫዊ ነገሮች ወደ ውስጥ ያመራሉ። ያኔ አይን ላይን እየተያየን ስንቀመጥ ነው ትክክለኛው ነገር የሚነሳው። ከልብ መግባባቱ፣ መንፈስ ለመንፈስ መስማማቱ ላይ ነው ቁልፉ ነገር ያለው። እኔም ፊልሙን እንድታዩ ጋብዛችኋለሁ። እርግጥ ብዙ ነገር አላወራውም፣ ግን ከተመቻችሁ በደንብ ገብቼ ብዙ ነገር ማውራት እችል ነበር። ግን ያው spoiler ይሆናል ወይም ደግሞ ፊልሙን ገና ሳታዩት ቀድሜ ብዙ ነገር መናገር ይሆንብኛል። ብቻ ከተመቻችሁ like ማድረጋችሁ እንዳትረሱ። ይሄን ስንል ደግሞ ከማታውቁት ሰው ጋር በማታውቁት ሀገር ሂዱ እያልን አይደለም። ወጣቶች ግን አንዳንዴ ለፍቅር ድፍረት ይጠይቃል። ፊልሙ trilogy ነው። የመጀመሪያው Before Sunrise፣ Before Sunset፣ Before Midnight የሚል አለ እና ይሄኛው ከተመቻችሁ ለዛኞችን ማጠቃለን አንድ ቪዲዮ መስራት እንችላለን። እናመሰግናለን ስለተከታተላችሁት።